ከ100 ዓመት በላይ ያስቆጠረው የኖርዌይ የኖቤል ሽልማት ዋነኛ ዓላማ ለተሰራ ስራ እውቅናና ክብርን መስጠት ነው። ይህ የሽልማት ዘርፍ በፊዚክስ፣ በኬሚስትሪ፣ በሕክምና፣ በስነ ጽሁፍና ሰላም ዘርፍ በርካታ የሀገር መሪዎችንና ባለሙያዎችን ተሸላሚም አድርጓል። በአህጉር አፍሪካም በስነ ጽሁፍ ዘርፍ ናይጄሪያዊ ወሌ ሾይንካ፣ ከደቡብ አፍሪካ ደግሞ ናንዲን ጎርዲመርን ተሸላሚ አድርጓል። በከፍተኛ አመራር ደረጃም የቀድሞ የደቡብ አፍሪካ ፕሬዚዳንት ኔልሰን ማንዴላንና ጋናዊው የቀድሞ የተባበሩት መንግስታት ድርጅት ዋና ጸሐፊ ኮፊ አናንን መጥቀስ ይቻላል። ለ20 ዓመታት ተቋርጦ ለነበረው የኢትዮጵያና ኤርትራ ግንኙነት ዳግም መጀመር ላደረጉት ከፍተኛ አበርክቶ የ2019 የኖቤል ሰላም ሽልማት ደግሞ ወደ ጠቅላይ ሚኒስትር አብይ አህመድ አምርቷል።
The Nobel Peace Prize for 2019 to Ethiopian Prime Minister Abiy Ahmed Ali.
ለሰላምና ዓለም አቀፍ ትብብር እንዲሁም በምስራቅና ሰሜናዊ አፍሪካ ቀጠና እርቀ ሰላም ለማውረድ ያደረጉት አስተዋጽኦም በዚህ የኖርዌይ የኖቤል ኮሚቴ አሸናፊ ማብሰሪያ መግለጫ ተመላክቷል።
Talk about is money and fairy tales of eternal economic growth.
ጠቅላይ ሚኒስትሩ ለሽልማቱ የተመረጡት የመጨረሻ ተፎካካሪያቸውን የአየር ንብረት ለውጥ ተሟጋቿን ታዳጊ ግሬታ ቱንበርግንና የኒውዚላንድ ጠቅላይ ሚኒስትር ጂሲንዳ ኤርደርን ተፎካክረው በማሸነፍ ነው። በዚህ ሽልማት ጠቅላይ ሚኒስትሩ ብቻ ሳይሆን የሚመሯት ሀገር ኢትዮጵያም ክብርና የበለጠ መታወቅን እንደምታተርፍም ልብ ይሏል። አሸናፊው ጠቅላይ ሚኒስትር አንጸባራቂ የወርቅ ሜዳሊያና 8 ሚሊየን የስዊድን ክሮነርን የሚሸለሙም ይሆናል።